ሰበር ዜና፣ የብልጽግና ውሸት በቢቢሲ አንደበት ተጋለጠ። በአማራና በኦሮሚያ ክልል የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት ማቆም ንግግር አድርገዋል መባሉ ተሰማ። ከሰሞኑ በአገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱ ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም ስምምነት ላይ ደርሰዋል የሚለውን የመንግስት ዘገባ ውሸት መሆኑን ቢቢሲ ባወጣው ልጥፍ አስነበበ። የዘገባውን ዝርዝር በቀዳሚነት እናቀርባለን። አልሸባብ የኢትዮጵያን ወታደራዊ ኮንቮይ አጠቃ። በአፍሪካ ሰላም ማስከበር ተልዕኮ ስር በሶማሊያ የተሰማራው የኢትዮጵያ መከላከያ ሰራዊት አልሸባብ ባጠመደው ፈንጂ አባላቱን አጣ። ጉዳቱ የርቀት መቆጣጠሪያ የተገጠመለት ፈንጂ ፈንድቶ የኢትዮጵያ ወታደሮችን የጫነ ኮንቮይ ማውደሙን ምንጮች ዘግበዋል። መረጃው ዝርዝር አለው። በሌላ ዜና የ15 ሰዎች አስክሬን እስካሁን ሊገኝ አልቻለም። ወረዳው በደቡብ ኢትዮጵያ ክልል ጌዲዮ ዞን ቡሌ ወረዳ ባጋምሳ ቀበሌ ካንሻ በተባለ አካባቢ ከትናንት በስቲያ በተከሰተው የመሬት መንሸራተት አደጋ የ15 ሰዎች አስክሬን አለመገኘቱ ተዘገበ። ትንታኔውን በዝርዝር ዜናችን እንመለስበታለን። ከውጭ ዜና የቻይናና የሩሲያ አንድነት። ቻይናና ሩሲያ በዓለም አቀፍ መድረኮች ላይ በአንድ መቆማቸውን ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ሞስኮ ከቤጂንግ ጋር ስልታዊ ትስስሯ ጥልቅ መሆኑን ያወሱት ፕሬዝዳንት ቭላዲሚር ፑቲን የጋራ ዓለም አቀፍ ተልዕኮ እንዳላቸውም አስታውሰዋል። ይህም የጥንካሬያችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። የብልጽግና ውሸት በቢቢሲ አንደበት ተጋለጠ። በአማራና በኦሮሚያ ክልል የሚንቀሳቀሱ ታጣቂ ቡድኖች መደበኛ ያልሆነ የግጭት ማቆም ንግግር አድርገዋል መባሉን ተቃወሙ። ከሰሞኑ በአገሪቱ ሁለት ታላላቅ ክልሎች ውስጥ የሚንቀሳቀሱ ታጣቂ ቡድኖች እርስ በርሳቸው የሚያደርጉትን ግጭት ለማቆም ስምምነት ላይ መድረሳቸውን የሚያመላክት ዘገባ ወጥቶ ነበር። ዘገባውን በኦሮሚያና በአማራ ክልል ውስጥ የሚንቀሳቀሱ ታጣቂዎች የጋራ ዓላማ እየፈለጉ ነው ያለው ዘገባው፣ ቡድኖችን ታሪካዊ ጠላቶች በማለት ሁለቱ አማጺ ኃይሎች በአሜሪካ መደበኛ ያልሆነ ንግግር ማድረጋቸውን ጠቁሟል። በመንግስት በሽብርተኝነት ቡድን ፈርጆ ሸኔ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት ከፋኖ ኃይሎች ጋር ከዚህ ቀደም ምንም አይነት ንግግር አድርጎ እንደማያውቅ ለቢቢሲ አፋን ኦሮሞ ተናግሯል። የጦሩ ዋና አዛዥ አማካሪ የሆኑት አቶ ጅሬኛ ጉደታ ድንበር ላይ ተገናኝተዋል የሚባለው ውሸት ነው። ለነጻነት የሚታገል አንድ ላይ መጥቶ ቢወያይ ክፋት የለውም። ይሁን እንጂ እስካሁን በዚህ መልክ ተገናኝቶ የተወያየ አካል የለም ሲሉ ተደምጠዋል። በአማራ ፋኖ ህዝባዊ ድርጅት በበኩሉ ባወጣው ዘገባ የኦሮሞ ነጻነት ሰራዊት እየተባለ የሚጠራውም ሆነ የኦሮሞ ነጻነት ግንባር ኦነግ ከተባለው ፓርቲ ጋር ምንም አይነት ግንኙነት አድርጎ እንደማያውቅ ተናግሯል። የአማራ ፋኖ ህዝባዊ ድርጅት የፖለቲካ ጉዳዮች መምሪያ ኃላፊ አቶ ጌታ አስራደ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ወይም ድርድር ወይም ስምምነት አልተደረገም ሲሉ ከቢቢሲ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ሌላኛው የፋኖ አደረጃጀት የሆነው የአማራ ፋኖ ብሔራዊ ኃይል በኦሮሚያ ክልል ከሚንቀሳቀሰው ታጣቂ ቡድን ጋር ግጭትም ሆነ ስምምነት የለንም ብሏል። ሁለቱም ቡድኖች በአንዳንድ አካባቢዎች ላይ እንደሚንቀሳቀሱ ጭምጭምታዎች ያሉ ሲሆን በተለይም የግዛት ውዝግብ ባለባቸው አካባቢዎች ላይ ግጭቶች እንዳሉ ይነገራል። ቢቢሲ ሁለቱ ታጣቂዎች የተኩስ ማቆም የሚያስፈልገው ውጊያ ያደረጉ እንደሆነ የጠየቃቸው አቶ ዮሐንስ በመጀመሪያ እኛ የአማራ ፋኖ ብሔራዊ ኃይል ከኦሮሞ ነጻነት ሰራዊት ጋር ቀጥተኛ ግጭት ውስጥ አልገባንም። ስለዚህ የተኩስ አቁም ስምምነት መድረስ የሚችለው የተጋጨ አካል ነው። ቀጥታ ውጊያ ውስጥ የገባ እንጂ በእኛ በኩል ግጭት ውስጥ ስላልገባን ይህን ማድረግ አይጠበቅብንም ሲሉ ሁለቱ ታጣቂዎች በራሳቸው ቀጠና ውስጥ እንደሚንቀሳቀሱ ገልጸዋል። የኦሮሞ ነጻነት ሰራዊት ዋና አዛዥ አማካሪ የሆኑት አቶ ጅሬኛ በፋኖ ስም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን እንደ ጠላት እንደሚያዩ ጠቁመዋል። በሀገር ውስጥ በአማራ ክልል ጥያቄ ያለኝ ብሎ የሚንቀሳቀሰው ኃይል ግን በሌላ መልኩ እናየዋለን ሲሉ በጋራ የመስራት ሀሳባቸው ክፍት ሊሆን እንደሚችል ጠቆም አድርገዋል። የአማራ ፋኖ ብሔራዊ ኃይል የህዝብ ግንኙነት ኃላፊ አቶ ዮሐንስ በበኩላቸው በሚያስማሙ ጉዳዮች ላይ ሁለቱ አማጺ ኃይሎች ወደፊት ሊነጋገሩ የሚችሉባቸው እድሎች ሊኖሩ እንደሚችሉ አመላክተዋል። በትግራይ የተካሄደው ጦርነት ካበቃ በኋላ መንግስት በአማራ ክልል ያሉ ታጣቂዎችን ትጥቅ ለማስፈታት መወሰኑን ተከትሎ በተለያዩ የክልሉ ክፍሎች ያሉ የፋኖ ታጣቂዎች ከመንግስት ኃይሎች ጋር ግጭት ውስጥ ከገቡ 2 ዓመት አልፏቸዋል። በተለያዩ የኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከኦሮሞ ነጻነት ግንባር ተለይቶ ከመንግስት ኃይሎች ጋር መዋጋት ከጀመረ ዓመታት ተቆጥረዋል። ቡድኑ በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀ ሲሆን ከመንግስት ጋር ያልተሳኩ ሁለት ድርድሮችን ማድረጉ ይታወሳል። እርሶስ በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። አልሸባብ የኢትዮጵያን ወታደራዊ ኮንቮይ አጠቃ። በአፍሪካ ሰላም ማስከበር ተልዕኮ ስር በሶማሊያ የተሰማራው የኢትዮጵያ መከላከያ ሰራዊት አልሸባብ ባጠመደው ፈንጂ አባላቱን አጣ። ጉዳቱ የርቀት መቆጣጠሪያ የተገጠመለት ፈንጂ ፈንድቶ የኢትዮጵያ ወታደሮችን የጫነ ኮንቮይ ማውደሙን ምንጮች ዘግበዋል። አደጋው የደረሰው ያሳለፍነው ማክሰኞ ደቡባዊ ምዕራብ ሶማሊያ ባኮል ክልል ውስጥ ነው። ፍንዳታው በባኮል ክልል በሚገኘው የአፍሪካ ህብረት ሰላም ማስከበር ተልዕኮ ስር በሚንቀሳቀሱ የኢትዮጵያ ወታደሮችን የጫኑ ተሽከርካሪዎች ላይ ያነጣጠረ ነው ተብሏል። የሰላም አስከባሪ ኃይሉ ከጥቃቱ በኋላ በመዝጋቱ የትራፊክ መጨናነቅ የተፈጠረ ሲሆን አካባቢውን ለቆ ከመውጣቱ በፊት ከባድ ተኩስ መክፈቱን የዓይን እማኞች ተናግረዋል። አልሸባብ ለጥቃቱ ኃላፊነቱን ወስዶ ባወጣው መግለጫ በትንሹ 8 የኢትዮጵያ ወታደሮች መግደሉንና ሌሎች አራት መቁሰላቸውን ገልጿል። ቡድኑ በኮንቬይ ውስጥ የነበሩ ወታደራዊ ተሽከርካሪዎች አንዱን አቃጥያለሁ ያለ ሲሆን ከኢትዮጵያ መከላከያ ሰራዊት ምንጮች ግን እስካሁን ስለተፈጠረው አደጋ ማረጋገጫ አልሰጡም። የ15 ሰዎች አስክሬን እስካሁን ሊገኝ አልቻለም። ወረዳው በደቡብ ኢትዮጵያ ክልል ጌዲዮ ዞን ቡሌ ወረዳ ባጋምሳ ቀበሌ ካንሻ በተባለ አካባቢ ከትናንት በስቲያ በተከሰተው የመሬት መንሸራተት አደጋ የ15 ሰዎች አስክሬን አለመገኘቱ ተዘገበ። የቡሌ ወረዳ ዋና አስተዳዳሪ አቶ በራቆ በራሳ እንደገለጹት የአደጋው ዘግናኝነትና የመልክዓ ምድሩ አስቸጋሪነት የአስክሬን ፍለጋውን አዳጋች ማድረጉን ተናግረዋል። እስከዛሬ በተደረገው ፍለጋ ከናዳው ስር አንድም አስክሬን ማውጣት አልተቻለም። የአንዲት ታዳጊ አስክሬን በወራጅ ውሃ ተወስዶ ከናዳው በቅርብ ርቀት ተገኝቷል ሲሉ አስታውቀዋል። በማሽን የታገዘ ፍለጋ ለማካሄድ ቦታው ተሽከርካሪ ለማስገባት እጅግ አዳጋች ከመሆኑ በላይ አካባቢው የሚኖሩ የህብረተሰብ ክፍሎች ቁጥር አነስተኛ በመሆኑ በሰው ኃይል ቁፋሮ ለማካሄድም ከአቅም በላይ መሆኑን ገልጸዋል። ትናንት አርብ የአካባቢው ማህበረሰብ ባደረገው ርብርብ የአንዲት ታዳጊ አስክሬን ከአደጋው ስፍራ፣ የአንድ ወጣት አስክሬን ደግሞ ከናዳው በቅርብ ርቀት ማግኘት መቻሉን አቶ በራቆ በማያያዝ ተናግረዋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የቻይናና የሩሲያ አንድነት። ቻይናና ሩሲያ በዓለም አቀፍ መድረኮች ላይ በአንድነት መቆማቸውን ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ሞስኮ ከቤጂንግ ጋር ስልታዊ ትስስሯ ጥልቅ መሆኑን ያስታወሱት ፕሬዝዳንት ቭላዲሚር ፑቲን የጋራ ዓለም አቀፍ ተልዕኮ እንዳላቸው አስታውሰዋል። በሻንጋይ ትብብር ድርጅት ጉባኤና ጃፓን በሁለተኛው የዓለም ጦርነት እጅ በሰጠችበት 80ኛ ዓመት የቻይና የድል መታሰቢያ ወታደራዊ ትዕይንት ላይ በሚሳተፉበት ሰዓት ነው ፕሬዝዳንቱ ይህን ያሉት። የቤጂንግና የሞስኮ ትስስር የዓለም አቀፍ ኃይል ሚዛንን የሚያስጠብቅ መሆኑን እንዲሁም የዓለም አቀፉን የፖለቲካ ጉዳዮች ቅርጽ በማስያዝ ቁልፍ ሚና መጫወቱን አስታውሰዋል። ፑቲን ሩሲያና ቻይና የጋራ ፍላጎቶች ያሏቸው ሲሆን በቁልፍ ዓለም አቀፍ ጥያቄዎች ላይ ተመሳሳይ አተያይ እንዳላቸው ተናግረዋል። የብዙሃን ዓለም ስርዓትን በመገንባቱ ረገድም የሺ ጂንፒንግ እና ፑቲን መንግስታት አንድ ላይ መቆማቸው ክሬምሊን አመላክቷል። የሀገራቱ በተመሳሳይ አቋም ላይ መገኘት ለምዕራቡ ዓለም ሌላ ፈተና ሆኖበታል። የዓለምን አዲስ ስርዓት በማምጣቱ ረገድ ደግሞ ቤጂንግና ሞስኮ ቁልፍ አጀንዳዎችን በማንሳት በመንግስታቱ ድርጅት ውስጥ ለአሜሪካ የቤት ስራ እየሆኑባት ነው ተብሏል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።